ውድ የቻናል ቤተሰቦች እንኳን ደህና መጣችሁ እያልኩኝ ለዛሬ ያዘጋጀሁላችሁ roasted chicken leg with potato ነው። So roasted chicken leg ኡ የምንሰራው ከድንች ጋር ነው። እንደምትመለከቱት በጣም የሚያምር ነው። ቆንጆ የሆነ አሰራር ነው የማሳያችሁ። እንደምትወዱ ተስፋ አደርጋለሁ። ለፕሮግራማችን አዲስ የሆናችሁ subscribe እንድታደርጉ እየጋበዝን like እና share ም እንድታደርጉ እንጠይቃለን። ቀጥታ ወደ ፕሮግራሙ እንገባለን። እናመሰግናለን። እንደምትመለከቱት ያዘጋጀሁት ለዛሬ 10 chicken leg ነው። 10 የዶሮ እግር ማለት ነው። ወደ ዝግጅት አዘገጃጀቱ ስንሄድ በጎድጓዳ ዕቃ አስሩን እናደርግና በውሃ እንዘፈዝፈዋለን። ከዘፈዘፍነው በኋላ ሁለት ሎሚ እንቆርጥና ሎሚውን እዛው ላይ እንጨምቀዋለን። ከጨመቅነው በኋላ በደንብ አድርገን እናዋህደዋለን። እንደምታዩት ካዋሃድነው በኋላ vinegar ነው የምንጠቀመው። 3 ማንኪያ vinegar ወይም ደግሞ ቆምጣጤ ተጠቅመን እናዋህደዋለን። ካዋሃድነው በኋላ ለአንድ ለ20 ወይም 30 ደቂቃ ዘፍዝፈን እናስቀምጠዋለን በደንብ ውስጡ እንዲብላላ። ከዛ በኋላ ለቅልቀን አውጥተን ነው ለመጠቀም ዝግጁ የምናደርገው። እስከዛ ድንች እናዘጋጃለን። ድንች 4 ድንች ነው የምንጠቀመው። እንዲህ ወፈር ወፈር አድርገን ነው የምንቆርጠው ድንቹ። ከላጥነው በኋላ ወደ ቅመማ ቅመሙ ዝግጅት ስንሄድ 2 ማንኪያ ቁንዶ በርበሬ እናዘጋጃለን በጎድጓዳ ሳህን። ከዛ በኋላ 2 ማንኪያ የተፈጨ cinnamon እናደርጋለን። ግማሽ ማንኪያ ዱቄት ነጭ ሽንኩርት እናደርጋለን እንደምታዩት። ከዛ 1 ማንኪያ ፓፕሪካ ወይም በርበሬ ሊሆን ይችላል፣ እሱን እንጨምራለን። ከዛ በኋላ ጨው እንጠቀማለን። እኔ seasoned salt እንጠቀምኩት። ከዛ ግማሽ ማንኪያ basil leaf እንጠቀማለን። ከዛ ግማሽ ማንኪያ የስጋ መጥበሻ እናደርጋለን። ከዛ 3 ማንኪያ ካቻፕ እና 3 ማንኪያ የቲማቲም ድልህ ማድረጋችንን እንዳንረሳ። 3 ማንኪያ ካቻፕ እና 3 ማንኪያ ቲማቲም ድልህ አድርገን mix እናደርጋቸዋለን። እነዚህን ውህዶች በደንብ ካማሰልነው በኋላ 4 ማንኪያ olive oil ወይም የወይራ ዘይት እንጨምራለን። እሱን ከጨመርን በኋላ በደንብ አድርገን mix እናደርገውና እናዋህደዋለን። እኔ ትንሽ የስጋ መጥበሻ ተጠቅሜያለሁ ተጨማሪ ማለት ነው ቅድም ከተጠቀምኩት። እሱንም ካደረግን በኋላ በደንብ አድርገን እናዋህደዋለን። እንደምታዩት chicken leg ኣችን ታጥቦ በደንብ እንደምታዩት ቆንጆ ሆኗል። የተወሰነ ውሃ ይኖረዋል። ያንን ውሃ የምናደርገው በምንድን ነው? ማድረቅ ያለብን በ paper towel ነው። ውሃውን በደንብ ምጥጥ አድርጎ መጨረስ መቻል አለበት ወደ oven ከመግባቱ በፊት። ስለዚህ እንደምትመለከቱት በ paper towel ድርቅ አደርገዋለሁ ማለት ነው። እሱን ካረኩ ከጨረስኩ በኋላ chicken leg ኡን ጫፍ ጫፍ አካባቢ አላስፈላጊ ነገሮችን እንደምትመለከቱት እናጸዳለን። So በኋላ marinate ለማድረግ ያዘጋጀነውን ሶስ ለማዋሃድ እንዲጠቅመን ለሁለት ለሁለት እንሰነጥቀዋለን። Mix ስናደርግ በኋላ አያስቸግረንም፣ በደንብ ይዋሃድልናልና ሰንጠቅ ሰንጠቅ ሁለት ሁለት ቦታ እናደርጋለን ማለት ነው። ሁሉንም chicken leg እንደምትመለከቱት ያው ጫፍ ጫፍ ያለውን አላስፈላጊ ነገሮች እየቆራረጥኩ እያወጣው ነው። እንደዚህ አድርገን ከጨረስን በኋላ መልሰን አሁንም በ paper towel የቀረውን ውሃ በደንብ መጨረስ ስላለበት ጠቅልለን እናስቀምጣለን። ከዛ ሳህን እናዘጋጃለን። ሳህናችን ውስጥ chicken leg ኦቹን ካደረግን በኋላ ያዘጋጀነውን ሶስ ማዋሃድ እንጀምራለን ማለት ነው። So ቅድም ያዘጋጀነውን ሶስ በማንኪያ እናደርጋለን። የተወሰነ እናስቀራለን ለድንቹ የሚሆን፣ ምክንያቱም ድንቹንም በዚሁ ሶስ ነው የምናዋህደውና ትንሽ አስቀርተን ሌላውን ጠቅላላ chicken leg ኡ ላይ እናደርጋለን። እጃችንን በደንብ ከታጠብን በኋላ በእጃችን mix ማድረግ ነው ጥሩ ብዬ ነው የማስበው። ምክንያቱም በደንብ እንዲዋሃድልን እጃችን ያው በደንብ ማጽዳት ይኖርብናል። So እንደምትመለከቱት ቆንጆ አድርጌ አዋህጀዋለሁ። ከዛ ለ30 ደቂቃ በላስቲክ እንደምታዩት ሸፍነን እናስቀምጠዋለን በደንብ እስኪብላላ ድረስ። So እስከዛ ድረስ እኛ የምናደርገው ምንድነው? ሳህናችንን ወይም pan ኣችንን ለ chicken ኑ የሚሆን እናዘጋጃለን። እንደምትመለከቱት በዘይት ዙሪያውን ቀብተን ነው ዘይት እንትን chicken ኑን የምናደርገው። ምክንያቱም ዘይት ካላደረግን chicken ኑ እዛው ላይ የማረርና የመጣበቅ ነገር ስለሚያመጣ እቃችንን ያበላሽናል። So 30 ደቂቃ የቆየሁትን roasted chicken እንደምትመለከቱት ደርሷል። አሁን ወደ አዘጋጀነው ሳህን ልናደርገው ነው። ሳህኑ ላይ ስናደርግ እዚህ ጋር በደንብ እንድታዩ የምፈልገው chicken leg ኡን አንዱ ነገር ወደ ላይ አደርገዋለሁ እንደምታዩት። So አንዱን በተቃራኒ ነው የማደርገው፣ ምክንያቱም space እንዳያስቸግረን አንድ ከላይ አንድ ከታች፣ አንድ እግር በላይ አንድ እግር በታች እያደረግን ነው የምናደርገው ማለት ነው። ይሄ አንደኛ ቦታ save ያደርግልናል። ሁለተኛ በኋላ ድንቹን የምናደርገው እዚሁ ላይ ስለሆነ የድንቹንም space ይሰጠናል ማለት ነው። So ድንቻችንን ቅድም እንዳልኳችሁ በስተረፍነው sauce mix እናደርገዋለን። በደንብ ድንቻችንን እንደዚህ እንደምትመለከቱ ካዋሃድነው በኋላ ቆንጆ አድርገን ያው ያዘጋጀነው ሳህን ላይ ከ chicken leg ኡ ጋር ዙሪያውን እንደዚህ በምትመለከቱት መንገድ እንደረድረዋለን። እንደምትመለከቱት በደንብ ሆኖ ነው ከሶሱ ጋር የተዋሃደው። ያምራል color ኡ። ይህን ካደረግን በኋላ ነጭ ሽንኩርት ያልተላጠ 6 ነው የተጠቀምኩት። ያልተላጠ የምናደርግበት ምክንያት ምንድነው? Oven ውስጥ ሲቆይ ሊያቃጥለው ስለሚችል ልጣጩ ካለ ግን save ያደርገዋልና ስንበላውም በቀላሉ ልጠን ለመብላት እንጠቀማለን። So oven ውስጥ ከተትኩት እንደምታዩት oven ውስጥ ለ50 ደቂቃ በ300 ዲግሪ ሴንቲግሬድ እናቆየዋለን። ካቆየነው በኋላ ሲወጣ ይህንን ይመስላል። እንደምታዩት በጣም ነው የሚያምረው፣ ቆንጆ ነው። መጨረሻ ላይ የቀይ ሽንኩርት መጠቀም ትችላላችሁ። እንደምትመለከቱት በጣም juicy ነው፣ color ኡ ያምራል። So ከቀዘቀዘ በኋላ እናወጣዋለን። እንደዚህ chicken leg ኡ እንደምታዩት በጣም soft ነው፣ በጣም moist ነው። ድንቹም እንደምታዩት ነው፣ በደንብ በስሏል። እኔ በ side ዝም ብዬ rice ቀቅዬ ነበረ፣ እሱን አድርጌያለሁ። Color ኡ እንደምታዩት ነው፣ በጣም ነው የሚያምረው። በደንብ ነው የበሰለው። Chicken leg ኡ እንግዲህ በዚህ መልኩ ነው የወጣልኝ። I hope እናንተም በተመሳሳይ ሰርታችሁት እንደምትደሰቱ ተስፋ እናደርጋለን። ያው እንደምትመለከቱት ነው፣ በጣም ቆንጆ ነው፣ ያምራል። ድንቹም crispy ሆኗል፣ juicy ነው። ድንቹን ላሳያችሁ። እንደምታዩት በጣም በደንብ ነው የበሰለው፣ crispy ነው፣ በጣም ነው የሚጣፍጠው። ከስጋውም የተወሰነ ከ chicken leg ኡም ላሳያችሁ እንዴት soft እንደሆነ chicken leg ኡ ስጋው እንደምታዩት በደንብ ነው የበሰለው። በቀላሉ ነው የቆረጥኩት። ይህንን በቀላሉ ከቤተሰባችሁ ጋር ሆናችሁ መመገብ ትችላላችሁ። እንደዚህ ቀለል አድርጋችሁ ሰርታችሁ እንደምታዩት በደንብ ነው የበሰለው። በ rice እና በድንች እያደረግን ብንበላው ደግሞ taste ኡ more ይመጣል። I hope ይህንን ሰርታችሁ enjoy እንደምታደርጉ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ subscribe እንድታደርጉ እየጠየቅኩኝ ሌሎቻችሁ like እና share እንድታደርጉ ጋብዛችኋለሁ። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን።